ደቀ መዛሙርቱም ምንጊዜም ቢሆን የሞቱን ነገር ሲነግራቸው ይደነግጣሉ፣ እጅግም ያዝናሉ። ምንም እንኳ ከሞት ጋር ትንሣኤውንም ቢነግራቸው ውስጣቸው ግን በፍርሃትና በጭንቀት ይሞላል። በተለይ ግን ዛሬ ከሞቱ ይልቅ እጅግ ያስደነግጣቸው ያሳዘናቸው ከመካከላቸው አንዱ እኔን አሳልፎ ይሰጣል የሚለው ቃል ነው። ማን ነው ጌታውን አምላኩን አሳልፎ የሚሰጠው? በሁሉም ሕሊና የሚመላለስ ጥያቄ ሆነ። ራሳቸውን እንኳ ማመን አልቻሉም። እያንዳንዳቸው በፍርሃት ተውጠው
ሊሆን አይችልም፣ ሊሆን አይችልም፣ ከዳተኛውን ንገረን
እያሉ ጠየቁት። በተለይ ፍቁረ እግዚእ ዮሐንስ በጌታ በኢየሱስ ክርስቶስ ደረት ላይ ተለጥፎ ጌታ ሆይ ንገረን ማን ነው ብሎ ጠየቀው። ኢየሱስም መረበሻቸውን አይቶ እኔ ቁራሽ አጥቅሼ የምሰጠው እሱ ነው ብሎ ቁራሽ አጥቅሶ ለአስቆሮቱ ለስምዖን ልጅ ለይሁዳ ሰጠው። ይሁዳ ቁራሽ እንደተቀበለ ያን ጊዜውኑ ሰይጣን ገባበት። የአይሁድን ልብ የሚያውቀው ጌታ ኢየሱስ ክርስቶስም እንግዲህ ሂድና ያሰብከውን አድርግ አለው። የተቀሩት ደቀ መዛሙርት ግን ስለምን ይህን እንዳለ አልገባቸውም። ይሁዳ ገንዘብ የሚይዝበትን ከረጢት ይዞ ስለነበር ለበዓሉ እንዳንድ የሚያስፈልግ ነገር እንዲገዛ አሊያም ደግሞ ለድሆች ምጽዋት ስጥ ተብሎ ስጥ ብሎ የላከው ነበር የመሰላቸው። በፍቅረ ነዋይ ዓይኑ የታወረው ይሁዳ ማዕዱ እንኳን እስኪነሳ አልጠበቀም። እየተጣደፈ ወጣ። የዚህ ዓለም ገዢ የሆነው መንፈስ ተጸናውቶታልና የጨለማው ግርማ የአራዊቱ ጩኸት አላስፈራውም። ይልቁንም ከረጢት በብር ሲሞላ እየታየው ሳያውቀው ፈገግ ይላል። ምን ያለበት ዝላይ አይችልም እንዲሉ የዚህ ድንገተኛ የበር መንኳኳት በዚያ ተሰባስበው የተንኮል ድር ሲያደሩ የነበሩትን ጸሐፍት ፈሪሳውያን አስደንግጧቸዋል። ምንም እንኳ ከይሁዳ ጋር የተዋዋሉ ቢሆንም በዚህ ሰዓት ይመጣል ብሎ የጠረጠረ ማንም አልነበረም። ሁሉም በአግርሞትና በጥርጣሬ ዓይን ተመለከቱት። ምናልባት ሐሳቡን መቀየሩን ሊነግራቸው የመጣ መሰላቸው። እርሱ ግን የምስራች እንደሚያበስር በፈገግታ ተሞልቶ ጊዜው አሁን መሆኑን ነገራቸው። ጌታ ኢየሱስ ክርስቶስ በጸሎት ሐሙስ ምሽት ይሁዳ ከእነርሱ ተለይቶ ከወጣ በኋላ የቀሩትን ደቀ መዛሙርት ወደ ጌቴሴማኒ ይዞ በመሄድ ሌሊት ታላቅ ጸሎት አደረገ። በእርግጥ ደቀ መዛሙርቱ ለጸሎት መቆም ተስኗቸው በከባድ እንቅልፍ ተውጠው ነበር። ኢየሱስ ክርስቶስም ሁለት ጊዜ እየተመላለሰ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ቢላቸው እነርሱ ግን ለአንድ ሰዓት እንኳን መትጋት አቅቷቸው ነበር። ጌታም ለሶስተኛ ጊዜ ቀሰቀሳቸው።
ምን ትተኛላችሁ? ንቁ፣ ወደ ፈተና እንዳትገቡ ትጉና ጸልዩ።
ይህንን ገና ሲናገር ሳለ ሰይፍ፣ ገመድ፣ ጋሻና ጦር ይዘው ችቦና ፋና እያበሩ ከ12ቱ በሆኑ በይሁዳ እየተመሩ የካህናት አለቆችና ጻፎች ከሕዝቡም ሽማግሌዎች ከፈሪሳውያንም ሌሎች በጌቴሴማኒ ደረሱ። የጌታ የኢየሱስ ክርስቶስና የደቀ መዝሙር ዮሐንስ መልክ ይመሳሰል ነበርና ለይቶ ለመያዝ አስቀድሞ ይሁዳ ለአይሁድ በሰጣቸው ምልክት መሰረት ወደ ኢየሱስ ክርስቶስ ፈጠን ፈጠን ብሎ ተራምዶ በመሄድ መምህር ሆይ፣ መምህር ሆይ ብሎ ሳመው። ኢየሱስ ክርስቶስ ይሁዳ ሆይ በመሳም የሰው ልጅን አሳልፈህ ትሰጣለህን? አለው። በዙሪያውም የነበሩት የሚሆነውን ባዩ ጊዜ ጌታ ሆይ በሰይፍ እንምታቸው አሉት። በተለይ ስምዖን ጴጥሮስ ሰይፍ ይዞ ስለነበርና ራሱን መቆጣጠር ስላልቻለ ሰይፉን መዞ የሊቀ ካህናቱን ባሪያ የሚልኮስን ቀኝ እጅ ጆሮውን ቆረጠው። ኢየሱስ ክርስቶስ ግን ጴጥሮስን ሰይፍን የሚያነሱ በሰይፍ ይጠፋሉና ሰይፍህን ወደ ስፍራው መልስ። ወይስ አባቴን እንድለምን እርሱም አሁን ከ12 ጭፍሮች የሚበዙ መላእክትን ይሰድልኝ የማይቻል ይመስልሃልን? ብሎ ገሰጸው። የሚልኮስንም ጆሮ ዳስሶ ፈወሰው። ወደ እርሱ ለመጡበት ለካህናት አለቆችና ለመቅደስ አዛዦች ለሽማግሌዎችም
ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ መጣችሁን? በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጃችሁን አልዘረጋችሁብኝም። ግን ይህ የእናንተና የጨለማው ስልጣን ጊዜ ነው
አላቸው። አዎን፣ ጸሐፍት ፈሪሳውያን ወደ ኢየሱስ ክርስቶስ እንደመጡ ሊይዙት ሁለት ሶስት ቢሞክሩም የመለኮት ግርማ እያስደነገጣቸው ወደ ኋላ እያፈገፈጉ በምድር ላይ ይወድቁ ነበር። ሆኖም እሱ ከላይ ከሰማያ ሰማያት የወረደበት ዓላማ ይህ ነውና አስቀድሞ በመጽሐፍት የተጻፈውም የትንቢት ቃል ይፈጸም ዘንድ እጃቸውን ጭነው ያዙት። ጸሐፍት ፈሪሳውያን የልባቸው ደረሰ። ኢየሱስ ክርስቶስን ከያዙት በኋላ ያንገላቱት ጀመር። ይገርፉታል፣ ይሰድቡታል፣ ይተፉበታል፣ ይዘብቱበታል። ብቻ የሚያደርጉት ቅጡ ጠፍቶባቸዋል። አይ የዚያን ጊዜ ያየው አሳር የተቀበለው መከራ እምባን አስጨርሶ ደምን ያስለቅሳል።
እስቲ በቃ ማን ነው የመታ?
ትንቢት ተናገር። ቀጥሎ ማን ነው የሚመታ?
አቁም አቁም ብዬሃለሁ። ቶሎ ወደ ሸንጎ ይዛችሁ አምጡት።
ቀጥል።
ይዘውም እያንገላቱ ወደ ሊቀ ካህናቱ ቀያፋ ቤት ወሰዱት። የካህናት አለቆች ሸንጎም ሁሉ ይህ ሰው ሞት ይገባዋል ብለው ፈረዱበት።
ወደ ጲላጦስ እንወስደዋለን።
አስወግደው፣ ከዚህ አስወግደው።
የአውራጃው ገዢ ጲላጦስ ለፍርድ የተቸገረበት ጉዳይ እንዳሁን ገጥሞት አያውቅም። መርማሪ በሆነ ዓይኖቹ ፊት ለፊት ኢየሱስ ክርስቶስን እየተመለከተ ያስባል። ግን በጌታ ፊት ላይ ንጽህናውን፣ ቅድስናውን፣ የዋህነቱን ያነበበው ምንም ለሞት የሚያደርስ በደል ስላላገኘበት አሁን ይህ ሰው ምን አደረጋችሁ አለ በልቡ። ጻፎችና ፈሪሳውያን ኢየሱስ ክርስቶስን በቅናት በምቀኝነት አሳልፈው እንዲሰጡት ገባው። ገና በፍርድ ወንበር ሳይቀመጥ ትንሽ ሲያስብ ከቆየ በኋላ ኢየሱስ ክርስቶስን
አንተ የአይሁድ ንጉሥ ነህን?
ብሎ ድንገት ጠየቀው። ኢየሱስ ክርስቶስም አንተ አልህ ብሎ መለሰለት። ጲላጦስም እኔ በዚህ ሰው ላይ አንዳችም ጥፋት አላገኘሁበትም፣ ስለዚህ እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። እነርሱ ግን ለእኛስ ማንንም መግደል አልተፈቀደልንም፣ እንደ ሕጋችን ደግሞ ይህ ሰው ሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና በማለት ጲላጦስን አጽንተው ተቃወሙት። ጲላጦስ የእግዚአብሔር ልጅ የሚለው ቃል ሲሰማ እጅግ ፈራ። ተመልሶ ወደ ገዢው ግቢ ገባና ኢየሱስ ክርስቶስን አንተ ከወዴት ነህ ብሎ ጠየቀው። ኢየሱስ ግን አንዲት እንኳን አልመለሰለትም። ተጨነቀም፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ተብሎ እንደተጻፈው ኢየሱስ ክርስቶስ ጲላጦስ እስኪደነቅ ድረስ ዝም አለ። ስለዚህ ጲላጦስ ስለምን ስለምጠይቅ ጥያቄ ምላሽ አትሰጠኝም? ልሰቅልህ ስልጣን እንዳለኝ ወይም ልፈታ ስልጣን እንዳለኝ አታውቅምን? አለው። በዚህን ጊዜ ኢየሱስ ክርስቶስ ከላይ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ካልተሰጠ በቀር በእኔ ላይ ምንም ስልጣን ባልነበረህ። ስለዚህ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለው። ጲላጦስ ሊፈታው ፈለገ፣ ግን ከሳሾቹ በቀላሉ እንደማይለቁ ታውቋል። በዚህ ንጹሕ ሰው ላይ ደግሞ መፍረድ አልፈለገም። አሁንም ወዲያ ወዲህ እየተንጎራደደ ማሰብ ጀመረ። በዚህ ጊዜ አንድ ነገር ትዝ አለው። ቅድም ከሳሾቹ የገሊላ ሰው እንደሆነ ሲናገሩ ሰምቷል። ጊዜ ማጥፋት አልፈለገም። እርሱ እንደፈለገው ያደርገዋልና ወደ ሄሮድስ ሰደደው። ሄሮድስ ኢየሱስ ክርስቶስን ባየው ጊዜ ደስ አለው። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና በፊቱም ብዙ ምልክት እንዲያደርግ ተስፋ አድርጎ የተለያየ ጥያቄ ይጠይቀው ጀመር። ጌታ ኢየሱስ ክርስቶስ ግን አንድ ቃል እንኳን አልመለሰለትም። በዚህ የተነሳ ሄሮድስ ከሰራዊቱ ጋር ሆኖ ናቀው። አዎ፣ አስቀድሞ በነቢዩ የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው፣ ሰውም ፊቱም እንደሚሰወርበት የተናቀ ነው፣ እኛም አላከበርነውም ተብሎ እንደተጻፈ ሄሮድስ እንደ ጻፎችና ፈሪሳውያን ዘበተበት። የጌጥ ልብስም አልብሶ ወደ ጲላጦስ ሰደደው። በዚህን ጊዜ የካህናት አለቆች፣ የሕዝቡ ሽማግሌዎች፣ ሎሌዎችና ጸሐፍት ፈሪሳውያን የልብ ልብ ተሰማቸው። ከሄሮድስ ፊት አውጥተው በማን አለብኝነት ያለ አንዳች ረፍት ብዙ መከራና ስቃይ እያሳዩ ከገዢው ከጲላጦስ ግቢው አደረሱት።
ወዮ! አዳምን የፈጠሩ እጆች በመስቀል ቀኖት ተቸነከሩ። በገነት የተመላለሱ እግሮች በመስቀል ቀኖት ተቸነከሩ። ለሱራፌል ዘውድ የሚያቀዳጃቸው የእሾህ ዘውድ አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሰው ለመዘበት ቀይ ግምጃ ለበሱት። የመላእክት ሰራዊት በመደንገጥ ለሚሰግዱለት እየዘበቱ በፊቱ ተንበረከኩ። በምራቁ ዕውራንን ያበራቸው እርሱ የርኩሳንን ምራቅ ተቀበለ። ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት፣ በቁጣ ጎተቱት። እርሱ ግን በፍቅር ተከተላቸው።
ዛልብስዎ አይሁድ ከለሜዳ፣ ዛልብስዎ አይሁድ ከለሜዳ፣ ከለሜዳ ዘለይ ከለሜዳ፣ ከለሜዳ ዘለይ ከለሜዳ፣ ከለሜዳ ዘለይ ከለሜዳ። የኛ ጌታ መድኃኔዓለም አማኑኤል፣ የኛ ጌታ መድኃኔዓለም አማኑኤል፣ በአይሁዶች ተሰቀለ በእንጨት መስቀል፣ በአይሁዶች ተሰቀለ በእንጨት መስቀል። ዛልብስዎ አይሁድ ከለሜዳ፣ ዛልብስዎ አይሁድ ከለሜዳ፣ ከለሜዳ ዘለይ ከለሜዳ፣ ከለሜዳ ዘለይ ከለሜዳ፣ ከለሜዳ ዘለይ ከለሜዳ። መላእክትም ራቁቱን ሆኖ ሲያዩት፣ መላእክትም ራቁቱን ሆኖ ሲያዩት፣ ከእግሮቹ ስር ተንበርክከው ሰገዱለት። ከእግሮቹ ስር ተንበርክከው ሰገዱለት። ዛልብስዎ አይሁድ ዘአልበስዎ አይሁድ ከለሜዳ ከለሜዳ ዘለይ ከለሜዳ ከለሜዳ ዘለይ ከለሜዳ ከለሜዳ ዘለይ ከለሜዳ። ደናግላት አለቀሱ ብለው ወዮ፣ ደናግላት አለቀሱ ብለው ወዮ፣ ጌታን ሲያዩት በመስቀል ላይ ቀራንዮ፣ ጌታን ሲያዩት በመስቀል ላይ ቀራንዮ። ዛልበስዎ አይሁድ ከለሜዳ ዘአልበስዎ አይሁድ ከለሜዳ ከለሜዳ ዘለይ ከለሜዳ ከለሜዳ ዘለይ ከለሜዳ ከለሜዳ ዘለይ ከለሜዳ። ድንግል ማርያም መቃብሩን ተመልክታ፣ ድንግል ማርያም መቃብሩን ተመልክታ ተንገላታች ከልቅሶ ጋር ጎልጎታ፣ ተንገላታች ከልቅሶ ጋር ጎልጎታ። ዛልበስዎ አይሁድ ከለሜዳ ዛልበስዎ አይሁድ ከለሜዳ ከለሜዳ ዘለይ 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 ከለሜዳ።
ጲላጦስ ኢየሱስ ክርስቶስ በሕይወት መመለሱን ሲመለከት እጅግ ደስ አለው። አዎን፣ ሄሮድስም እንደኔ መርምሮ ምንም አላገኘበትም ማለት ነው ብሎ አሰበ። ወዲያው የካህናት አለቆችን መኳንንቶችን ጠርቶ
እኔ ላስገርፈውና ልለቀው ወስኛለሁ።
በዚህ የቂጣ በዓል ላይ አንድ ሰው እንድትለቅልን ቃል ገብተህልን ነበር።
ለእኛ በርባንን ፈተህልን።
አዎ፣
ይህን ሰው ግን አስወግደው።
በርባንን ፍታልን።
ስቀለው! አንተ ውሰዱና ግረፉት።
ምን ትጠብቃለህ?
ኢየሱስ ነው።
ለምን ታሰቃያላችሁ?
እባካችሁ ተውት፣ እሱ ክርስቶስ ነው።
ምንም ነገር አላደረገም።
አንሳው።
ጲላጦስ እጅግ ተገረመ። በርባን የታወቀ ወንበዴ ነው። የብዙዎችን ንብረት ዘርፏል፣ ቤት አቃጥሏል፣ የብዙዎችን ሕይወት አጥፍቷል፣ የብዙ ሴቶችን ክብር ተዳፍሯል፣ ብዙ ሕፃናትን አፍኗል። ብቻ አለ የተባለ ወንጀል ሁሉ በርባን ፈጽሟል። የገሊላና የኢየሩሳሌም ሰዎች በአጠቃላይ አብዛኛው የእስራኤል ሕዝብ በዚህ የተነሳ የምሬት ለቅሶ አልቅሷል። ለንጉሱም በተለያየ ጊዜ አቤቱታ አቅርቧል። ምንም እንኳ በርባን ይህን ሁሉ ግፍ ቢፈጽም እርሱን ለመያዝ ግን አልተቻለም ነበር። በመጨረሻ የአገሩ ንጉሥ በርባንን ለሚይዝ ትልቅ ሽልማት እንደሚሸለሙ አውጀው ከብዙ ጥረት በኋላ ነው በርባን በቁጥጥር የዋለው። ይህ በመሆኑ የተነሳ ከባድ ሁኔታ የሚጠብቅ የታወቀ እስረኛ ነው። ጲላጦስ ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሁሉ መልሰው ደሙን በእኛና በልጆቻችን ይሁን አሉ። ያንን የለመኑትንም ስለ ሁከት ሰውንም ሁሉ ስለ መግደል በወህኒ ታስሮ የነበረውን አስፈታላቸው። ኢየሱስ ግን ለፈቃዳቸው አሳልፎ ሰጠው። በወሰዱትም ጊዜ ስምዖን የተባለ የቀሬና ሰው ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት። ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት። ኢየሱስ ግን ወደ እነርሱ ዞር ብሎ እንዲህ አለ።
ለራሳችሁና ለልጆቻችሁ አልቅሱ። ያልወለዱ ማኅፀኖችና ያላጠቡ ጡቶች እንዴት የታደሉ ናቸው የሚባልበት ቀን ይመጣል።
ሌሎችንም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገድሉ ዘንድ ወሰዱ። ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎችንም አንዱን በቀኝ ሁለተኛውንም በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱ ነበር። 6 ሰዓትም ያህል ነበረ። ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ። ከተሰቀሉት ከክፉ አድራጊዎችም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ
እግዚአብሔርን አትፈራም? እኛስ በጥፋታችን ነው የተፈረደብን፣ እርሱ ግን ምንም ነገር አላጠፋም። ጌታ ኢየሱስ ሆይ በመንግስት በመጣህ ጊዜ አስበኝ።
እውነት እላለሁ ዛሬ ከኔ ጋር በገነት ትሆናለህ።
6 ሰዓትም ያህል ነበር። ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ። ፀሐይም ጨለመ፣ የቤተ መቅደስም መጋረጃ ከመካከሉ ተቀደደ። ኢየሱስም በታላቅ ድምፅ ጮኸ። ጨረቃ ደም መስላ ፀሐይዋ ጨለመች፣ ከዋክብት ረግፈው መሬት ተናወጠች። ጌታ ኢየሱስ ክርስቶስ ተፈጸመ ብሎ ነፍሱን ሰጠ። ዮሴፍ የተባለ የአርማትያ ሰውና ሌሊት ሌሊት ወደ ጌታ እየመጣ ይማር የነበረው ኒቆዲሞስ በአዲስ በፍታ ገንዘው በአዲስ መቃብር በዚያው በጎልጎታ አኖሩት። የሮማ ወታደሮች ተኝተዋል። እሳቱ ይነዳል። ሌሊቱም እያለቀ ነው። ድንጋዩ ተንከባሏል። መቃብሩ ተከፍቷል።
ይኸውላችሁ ድንጋዩ ተንከባሎ አገኘ ነው። ወደ ውስጥ ስንገባ የጌታን አካል አጣ ነው። የለም።
የጌታችን አካል ተወስዷል።
እናም ሁለት መላእክት አየን፣ እንደ ፀሐይ የሚያንጸባርቁ፣ በታላቅ ድምፅም ሕያውን ከሙታን መካከል ለምን ትፈልጋላችሁ አሉን። ይገርማል። እውነቴን ነው።
ጴጥሮስና ዮሐንስ እየሮጡ መጡ። ባዶ መቃብር ብቻ ነው።
ለጴጥሮስም ተገልጧል።
በመንገድም ሳለን ልናውቀው አልቻልን።
እንጀራ ስንቆርስ ግን ልናውቀው ቻልን።
በኤማሁስ እንዴት ወደዛ ሊሄድ ቻለ?
ሰላም ለእናንተ ይሁን።
እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ ከእርሱ ላይ ነበር፣ በእርሱም ቁስል እኛም ተፈወስን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ አዳምና ዘሩ በሰይጣን ባርነት ተይዞ በጨለማ ተጥሎ ሳለ አዳምን ነፃ ለማድረግ በመስቀል ተሰቀልህ። በሦስተኛውም ቀን ከሙታን ተነሣህ። በትንሣኤህም ዛሬ በዓለም ሁሉ ደስታ ሆነ። የትንሣኤህም ብርሃን ለዓለም ሁሉ አበራ።
በትንሣኤ በትንሣኤ አብራልን፣ በትንሣኤ በትንሣኤ አብራልን፣ የትንሣኤ ብርሃን ይገለጽልን፣ በትንሣኤ አብራልን። በትንሣኤ በትንሣኤ አብራልን፣ በትንሣኤ በትንሣኤ አብራልን፣ የትንሣኤ ብርሃን ይገለጽልን፣ በትንሣኤ አብራልን። ከቸሩ አባት ከአብ ዘንድ ተልከህ በቀራንዮ ቦታ በመስቀል ተሰቅለህ አዳምን ለማውጣት ከሲኦል ጎዳና ሞትን ድል አድርገህ ተነስተሃልና በትንሣኤ አብራልን። ከትንሣኤ ብርሃን እንድናገኝ ድነት ምነው ባደረገን እንደ መግደላዊት በመጻሕፍቱ ቃል እንደሰማነው የትንሣኤን ብርሃን ምነው ባየነው በትንሣኤ አብራልን። ክፉዎች አይሁዶች ቢገድሉ በሐሰት ለአዳም ድነት ምክንያት ሆኗል ያንተ መሞት። ገድለው ቢቀብሩህ በተንኮላቸው በሦስተኛውም ቀን አሳፈርካቸው በትንሣኤ አብራልን።